ሰላም ጤና ይስጥልን ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ በያላችሁበት ሰላምና ጤናን እየተመኘን ለሰዓቱ የተሰሙ ሰበር መረጃዎችን ይዘንላችሁ መጥተናል።
በቀላሉ የዘመነ ካሴ እስር የኦነግ ብልጽግና ለአማራ ሕዝብ ያለውን ንቀት በግልጽ ያሳየበት ነው ሲል ጋዜጠኛ ኤርሚያስ ለገሰ ገለጸ። የዘመነ ካሴና የሌሎች ንቁ አማራዎች መታሰር ዋና ተልዕኮው የአማራ ሕዝብን ማዋረድ ነው። አማራ ምን ያመጣ ነው መልእክቱ። ህጻናት ሲገድል የነበረው የኦነግ ሸኔ አመራር ነን የሚሉ ሰዎች በየዕለቱ ሲያዙ የመኪና ቁልፍ፣ የቤትና የቦታ ስጦታ ይበረከትላቸዋል። ሽመልስ አብዲሳ እያቀፈ ፎቶ ይነሳባቸዋል ሲል ጋዜጠኛ ኤርሚያስ ለገሰ ገለጸ። ሌላኛው አስቸኳይ ሰበር ዜናችን ደግሞ ዛሬ ሐሙስ ከማለዳው 12 ሰዓት ጀምሮ በሆሮ ጉዱሩ ወለጋ ዞን ጃርዲጋ ጃርቲ ወረዳ ላይ ኦነግ ተኩስ በመክፈት እስካሁን ድረስ 10 ንጹሐን አማራዎችን ገደለ። በስፍራው አሁንም ጭፍጨፋው ቀጥሏል። በጥቃቱም እስካሁን ከ10 በላይ ንጹሐን አማራዎች መገደላቸውን ነዋሪዎች ገልጸዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስ በስፍራው በኦነግ የተከፈተው ተኩስ ባለመብረዱ የሟቾች ቁጥር ሊጨምር እንደሚችል የዓይን እማኞች ለአሃዱ ተናግረዋል። በስፍራው የነበሩ የመከላከያ አባላት ከሰሞኑ በኦህዴድ ታዘው እንዲወጡ መደረጉ ይታወሳል። ነዋሪዎች ላለፉት ሳምንታት የመከላከያ ሰራዊቱን መውጣት ተከትሎም ቅሬታ ሲያቀርቡ ቆይተዋል። በሕይወታቸውና በንብረታቸው ላይም ከፍተኛ አደጋ እንደተጋረጠ ጠቅሰው ነበር። ይሁን እንጂ ሰሚ አላገኙም። አማራው በማንነቱ መጠቃት የለበትም፣ ተደራጅቶ ራሱን መጠበቅ አለበት በሚል የአማራ ሕዝብ እንዲደራጅ እና ራሱን እንዲጠብቅ ሲመክር የነበረው ጀግና አርበኛ ፋኖ ዘመነ ካሴን ብአዴን ከኦህዴድ በተሰጠው ተልዕኮም ትናንት ማሰሩ ይታወሳል። አሳፋሪው ኃይል በወለጋ ዛሬም ለሚጨፈጭፈው አማራን አንድ ምላሽ አልሰጠም። የወረዳው ዋናው አስተዳዳሪ ደሳለኝ አያና መብራትና ስልክ አስጠፍተው በአማሮች ላይ የሚፈጸመውን የዘር እልቂት እየመሩት እንደሆነ ከስፍራው ተጎጂዎች ገልጸዋል። ትግራይ ክልል በኢትዮጵያና ኤርትራ ኃይሎች ሰፊ ጥቃት እንደተከፈተበት አመለከተም። የክልሉ ከፍተኛ ባለስልጣን አቶ ጌታቸው ረዳ በሰጡት መግለጫ የኢትዮጵያና ኤርትራ መንግስት ኃይሎች ከመስከረም 10 ቀን 2015 ጀምሮ በተለያዩ ግንባሮች ትግራይ ላይ ሰፊ ጥቃት ከፍተዋል ብለዋል። እንደ አቶ ጌታቸው ረዳም ጥቃቱ ሰፊና ከተከዜ እስከ ሮብ ያሉ አካባቢዎችን ያካለለ ሲሆን የትግራይ ኃይሎችም በዛላምበሳ፣ ራማ፣ ጾሮና፣ አዲያቦና ሌሎች አካባቢዎች የመከላከል ጦርነት ላይ ናቸው። አያይዘውም ሁለቱም ሀገራት ትግራይ ላይ ጦርነት መክፈታቸውን የሰላም ፍላጎት እንደሌላቸው ማሳያ ነው ብለውታል። የኢትዮጵያ ፌዴሬሽን አካል የሆነችው የትግራይ ክልልን ከኤርትራ ጋር በሚያዋስነው ሰፊ ድንበር በኩል ተከፈተ በተባለው ጦርነት የኢትዮጵያ መንግስት መደበኛ ጦርና ሌሎች ታጣቂዎች በጎረቤት ሀገር ኤርትራ በኩል ዙረው እንደተሰለፉ፣ የኤርትራ መንግስት ሰራዊት ደግሞ ሙሉ ኃይሉን ማሰማራቱን የትግራይ ክልል መንግስት አመልክቷል። በትግራይ በኩል ጦርነቱን የሚመራው ማዕከላዊ ኮማንድ የተባለው አካል ሁለቱ ሀገራት ትግራይ ላይ ከፈቱት ያሉትን ጦርነት እንዲመለከት ለትግራይ ሕዝብ ጥሪ አቅርቧል። ለኢትዮጵያና ኤርትራ ሕዝቦች ደግሞ ጦርነቱን እንዲያወግዙ ጥሪ ማቅረቡን የዘገበው የዲደብሊው ጋዜጠኛ ሚሊዮን ኃይለስላሴ ነው። የኮማንደር ዋጋው ታረቀኝ ስርዓተ ቀብር በከፍተኛ ወታደራዊ ስነ ስርዓት ተፈጸመ። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ጸጥታ እያስከበረ በነበረበት ሰዓት በትናንትናው ዕለት ከምሽቱ 6 ሰዓት አካባቢ የከተማውን ሰላምና ደህንነት እያስጠበቁ እያለ ከአንድ ግለሰብ በተተኮሰ ጥይት ተመተው ለሕዝብና ለሀገር ሰላምና ደህንነት ሲሰሩ መስዋዕት ሆነዋል። የኮማንደር ዋጋው ታረቀኝ ስርዓተ ቀብር በከፍተኛ ወታደራዊ ስነ ስርዓት በ12/01/2015 ዓ.ም በአጼ ቴዎድሮስ ክፍለ ከተማ በአየር ጤና ቀበሌ ተፈጽሟል። በቀብር ስነ ስርዓት ላይ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሉ፣ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህና የከተማና የክልሉ ከፍተኛ አመራሮች ተገኝተዋል። አሳዛኝ ህዝብ አማራ ተስፋ ያደረገበት ብቸኛ ፓርቲው አብን ፈረሰም። አርበኞቹ ተሳደዱ፣ አንቂዎቹ ታሰሩ። አሁን የአማራ ተስፋ ብአዴን ብቻ እንዲሆን ተደርጓል። ከእንግዲህ በታላቁ የአማራ ህዝብ እጣ ፈንታ ላይ የሚወስነው ብአዴን ብቻ ይሆናል። ይህ እጅግ አሳፋሪው ምዕራፍ ይመስለኛል ሲል ዲያቆን አባይነህ ካሴ ገለጸ። አርበኛ ዘመነን በተመለከተም የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉም ጥቅሙ በዋናነት ለመንግስት መሆኑን ማስታወስ እፈልጋለሁ ሲል አቶ ክርስቲያን ታደለም አሳሰበ። ከዚህ ያለፈው ነገር የሽምግልና ወግና ስርዓቱን ዋጋ የሚያሳጣ ነው። በተከበረው የአማራ ህዝብ የሽምግልና እሴት ላይ መዘባባት ይሆናል።
ወንድማችን ዘመነ የማንደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባል ሲል አቶ ክርስቲያን ታደለም አሳስቧል። ለአብይ አህመድ የሚያስጨንቀው ባለታንኩ ህወሓት ወይም ባለመድፉ ኦነግ ሸኔ አይደለም። ለአብይ አህመድ እንቅልፍ የሚያሳጣው ብዕር የጨበጠ አንድ የአማራ ተቆርቋሪ ግለሰብ ነው ሲል ጋዜጠኛ ሀብታሙ አያሌው ተናገረ። በፈጠራ ትርክት እርስ በእርስ እያጋጩ መምራትንማ ወያኔ ተከናበት ነበር። ይኸው የወያኔ የጡት ልጆችና የወያኔ ግርፎች እርስ በእርስ ሊያጣሉ እየተጋጋጡ ነው። ውድ የዘመነ ካሴ ወዳጆች፣ አድናቂዎችና የዓላማው ተጋሪዎች ሆይ፣ ዘመነ ካሴ እንደምታውቁት ከአማራነት ውጭ ሌላ አጀንዳ የሌለው፣ በወንዜነት ያልተወሸቀ ጀግና እንደመሆኑም በአንዳንዶች አማራ ነው ባይ ከልቡ አምኖ ተክዷል። ስለሆነም ትክክለኛ ጠላታችንን መለየት ከቻልን የትግላችንና የአሸናፊነት ጉዞም 50% እንደተሳካ ቁጠሩት። መታሰር ማለት መሸነፍ ማለት አይደለም። ዘሜ በፍጹም አልተሸነፈም። ዘሜን ለመያዝ ስንቱን ቀይ ለባሽ ልዩ ኃይል፣ ሚሊሻ፣ ሞርተር እና ዘመናዊ መሳሪያ አስታጥቀው ለሳምንታት መራዊ እና አካባቢዋን ሲያውኩ አንበሳው ዘሜ ወይ ፍንክች የአባቱ ልጅ ማንም አልጨበጠውም። ዛሬ ብዙ መቶ ሺህ ሕዝብ በሚኖርባት ባህር ዳር ሰላም ላወርድ ብሎም ሲመጣ ያለምንም የተኩስ ልውውጥ በሰላም ወደ ፖሊስ ጣቢያ የሄደው ጀግና ስለሆነ ብቻ ነው። ትናንት ካፕቴን ማስረሻ እንዲገደል አውጀውበት ሲያሳድዱት በምንም መንገድ ይሁን ታሰረ። የታሰረው የትግል ዓላማው እንዳይኮላሽና ጀግና ስለነበረ ነው። ከ7 ወራት በላይም ፍርድ ቤት ተመላለሰ። መቶ አለቃ ማስረሻ ሰጤ ግን ንጹሕና ተንኮለኛ ስላልሆነም ከልቡ ለአማራ የሚታገል ስለነበረም ከወራቶች ምርመራ በኋላ ፍርድ ቤቱም ነጻ ስለሆነ ወንጀል የለብህም በማለት መሰከረለት። እነሆ ዛሬ ወንድማችን አይኑን በአይኑ ለማየት በቃ። ጀግና ዘመነ ካሴም የሚፈሩት ስለጠሉት መታሰር መሞቱን ቢፈልጉም መፈታቱ አይቀርም። ዳሩ ግን ተዛዝበን ከአሚኮ ጀምሮ እስከ ግለሰቦች በደንብ ታዘብናችሁ። በነገራችን ላይ ቀድሞ በአሚኮ የተዘገበው በኋላም የተረኛ ሚዲያዎች ያጮሁት 400 ምናምን ሺህ ብር ለዘገባችሁ ማጣፈጫ ጨው ቢሆንም ገንዘቡ የተወሰደው ከማን እንደሆነም ደርሰንበታል። የዛሬ ሴራችሁን በደንብ ተረድተናል። ለወደፊትም የምታደርጉትን ግን አብረን እናያለን። ለአሁኑ ግን ምድረ ጸረ ጀግና ዘሜን በመፍራት የምትጠሉትን ሁሉ ከክርስቲያን ታደለና ዘመነ ካሴ ላይ እጃችሁን አንሱ፣ ነቅተናል ሲል ከባህር ዳር እንዳለማው ክንዴ ገለጸ። የዘመነ ካሴ እስር የአጠቃላይ የአማራ ብሔርተኝነት ፈተና ነጸብራቅ ነው። ዶክተር ቴዎድሮስ ኃይለማርያም። ምንም ማደባበስና መለማመጥ አያስፈልግም። ዘመነ ካሴን አጀንዳ ለማድረግ የተመረጠ ወቅት እጅግ አደገኛ ነው። የአማራ ክልልና ሕዝብ በየአቅጣጫው በጦርነት ሰቆቃና በስጋት በተወጠረበት በዚህ ቀውጢ ወቅት ዘመነ ካሴን አታሎም ይሁን አድፍጦ ማሰር የተጠና እብደት ነው። ሌላ ለመሸፈን ለማስቀየስ የተፈለገ ጉድ ያለን እንዳለ ይናገራል። የዘመነ እስር አማራን አንገት የማስደፋት ርብርቦሽ አካል ነው። በደጀን ግንባር የተከፈተብንና አይቶ እንዳላየን ብናልፈውም ያልተላቀቅን ባላንገራዎችን በታላቅ ጥድፊያም ሌት ተቀን የሚሰሩበት አከርካሪ የመስበር ዘመቻ ነው። የሚደረግብን ወቅታዊ ጥቃት ታሪካችንን፣ እሴቶቻችንን፣ ተቋማታችንን፣ ጀግኖቻችን ላይ ያነጣጠረ ነው። በተለይ የነጻነታችን ዋስትና የሆነውን ፋኖን ለማንበርከክና ለማጥፋት በተከፈተው ዘመቻ ከሃዲው መንግስት ጦርነቱ ሳይቋጭና ፋኖዎቻችን ከቁስላቸውና ከጣመናቸው ሳያገግሙ በአስር ሺዎች እያፈነና እያሳደደ እረፍት ነስቷቸዋል። እኛም ለስንፍናችንና ለፍርሃታችን ማስተባበያ እየሰጠን የክህደቱ ተባባሪ ሆነናል። ዛሬም ለዘመነም ሆነ ለሌሎች ጀግኖች ከመሞት መታሰር ይሻላል እያልን ተንበርካኪነትን እየተቀበልን ነው። አንድ አማራ ሲነካ ሁሉም ይነካል። ዘመነ የአማራ ልጅ የአማራ ታጋይ ነው። ጥፋቱም ልማቱም ሁላችንም እንደ እናት ልጅ የሚመለከተን ወንድማችን ነው። ጠላቱ ጠላታችን፣ ወዳጁ ወዳጃችን ነው። ያለ ፍትህ አንዲት የጸጉር ዘለላም እንድትነካበት አንፈቅድም። የዘመንን ጉዳይ የጎጃም ብቻ አድርገህ የምትንገበገብና የማይገናኝ ታሪክ እየቆነጸልክ የምታሳስት ሁሉም ማፈሪያ ነህ። ዘመንን በግል ላትወደው፣ በሀሳቡ ላትስማማና ልትቃወመውም ትችላለህ። እንደ አባት ደመኛ ጉስቁልናውንና ሞቱን የምትመኝና የምታስር አማራ ከሆንክ ከጠላት ለይቼ አላይህም። በተለይ የአማራ ብሔርተኛ ነኝ ከምትል ከሃዲ ጋር ህብረት አይኖረኝም። ለነገሩ ፋኖን ፋኖ ሲጠላና ለጠላት አሳልፎ ሲሰጥ አላየንም። ፋኖን የሚከፋፍል፣ በፋኖ ስም የሚነግድና ለጠላት የሚሸጥ፣ በየመንደሩ የሚያውደለድለውና በአማራ ስም የሚነግደው የሚዲያ አርበኛ፣ ተከፋይ አክቲቪስትና መደበኛ ፖለቲከኛ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ጥርስ አልባ ትግል 30 ዓመት ሙሉ ለአልፎ ሂያጅ መዛበቻና ለውርደት ዳርጎናል።
እንደ ህዝብ መናደድ፣ መቆጨትና መቆጣት አለብን። በማንኛውም መንገድ መብታችንን ለማስከበር መሪዎቻችንን፣ ጀግኖቻችንና ተቋማቶቻችንን ከአደጋ ለመጠበቅ ቁርጠኛ መሆን አለብን። በምድር አንቀጥቅጥ ተቃውሞ መንግስት ለማስገደድ፣ የጭቆናና የጥቃት መዋቅሮችን ለማፍረስ፣ በመካከላችን ተወሽቆም ጀግኖቻችንን የሚያስበላውን ባንዳ፣ መንደረኛና ጎጠኛ አደብ ማስገዛት ካልጀመርን ለቅሷችን ይቀጥላል።